ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። በአዳዲስ የዝውውር መረጃዎች ተመልሼ መጥቻለሁ። አርሰናል እንግዲህ ጠንካራ የሆነ የዝውውር መስኮትን ለማሳለፍ እየሞከሩ ነው። ነገር ግን አስቸጋሪ ወቅት ላይ ይገኛሉ። የቪክቶር ዮኬሬስ ዝውውር ጉዳይ ምን ደረሰ የሚለው የሁልጊዜም ጥያቄ ነው። አድማጮቻችን፣ እንግዲህ ባለፉት ቀናቶች እስከዛሬ ይጠናቀቃል ብለን ነበር፣ አልሆን። እንግዲህ ዝውውር ይህ አስቸጋሪ ሁኔታው እንደሆነ የሚታወቅ ነው። እንግዲህ ይህ የ26 ዓመት አሁን ወደ 27 ዓመቱ እየገባ የሚገኘው ስዊድናዊው የስፖርቲንግ ሊዝበን አጥቂ፣ ባለፉት 2 ዓመታቶች ድንቅ ብቃቱ ላይ የሚገኘው ቪክተር ዮኬሬስ በአንድ የውድድር ዓመት 54 ጎሎችን 13 assist ኦችን ማድረጉን የምታውቁት ነው። ማንቸስተር ዩናይትድ ባለፉት ቀናቶች ይህንን ተጫዋች ለማስፈረም ንግግሮችን አድርጓል። ነገር ግን የተጫዋቹ መልስ እኔ መሄድ የምፈልገው ወደ አርሰናል ብቻ ነው በማለት ዝውውሩን እንግዲህ ዘግቶታል። ይህ እንግዲህ በስፖርቲንግ ሊዝበን የሚደረግ ሙከራ ነው። አድማጮቻችን፣ ይህ ሙከራ ምንድን ነው? ተጫዋቹን በማሳመን ዋጋው እንዲጨምር ማድረግ ነው። ማንቸስተር ዩናይትድ ከዚህ ተጫዋች ጋር በመግባቱ የተለየ ጥቅምን ወይም የተለየ ሁኔታን አያገኝም። ነገር ግን አርሰናል ዋጋውን ከፍ እንዲያደርግ ነበር። ቪክቶር ዮኬሬስ በግልጽ ነው እንግዲህ ለስፖርቲንግ ሊዝበን ኃላፊዎች ወደ አርሰናል ብቻ ነው መሄድ የሚፈልገው ብሎ ነግሯቸዋል። አሁን እንደሚነገረው የዋጋ ልዩነታቸው ወደ 2 ሚሊዮን ዩሮ አካባቢ ነው። ንግግሮቹ በሚቀጥሉት ቀናቶች ተጠናቀው ይፋ ይሆናል ተብሎ ይታሰባል። ምንም አይነት በቪክቶር ዮኬሬስ እንዲሁም ደግሞ በአርሰናል ካምፕ ውስጥ ፍራቻ የለም። ይህ ዝውውር በጥሩ ሁኔታ ይጠናቀቃል የሚል ነው እስካሁን ድረስ። ነገር ግን ማንቸስተር ዩናይትድ አጥቂ ይፈልጋሉና ቪክተር ዮኬሬስ የቀድሞውን አሰልጣኙን እንግዲህ እምቢ ማለቱ ትንሽ ጠንካራ አስተያየት ሆኖ ይታየኛል። ውድ አድማጮቻችን፣ እንግዲህ የዮኮሬስ ዝውውር የአርሰናሎችን ስራ ሙሉ በሙሉ ትኩረቱን እዛ ላይ እንዲሆን አድርጎታል። ሌሎች አዳዲስ ዜናዎችን እየሰማን አይደለም። ሌላኛው የሚሆነው እንግዲህ የሞስኬራ ጉዳይ ነው። ሞስኬራ ሙሉ በሙሉ ሁኔታዎቹ ተጠናቀዋል። አሁን እንግዲህ አርሰናል ይፋ ማድረግ ብቻ ነው የሚቀረው። ሁሉም ሁኔታዎች ያለፉት ቀናቶች የተፈጠሩት የ paper work እንዲሁም ማለት የወረቀት ምልልሶች ሁሉ በሙሉ ተጠናቀዋል። ይህ ተጫዋች እንግዲህ ይፋ ከሆነ በኋላ በቀጥታ ወደ አርሰናል ወደ ሲንጋፖር ወደ አቀናው ስብስብ የሚጠቃለል ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ስፖርቲንግ ሊዝበን እንግዲህ የዮኬሬስን ተተኪ በሚመለከት በሚገባ ሰርተው ሉዊስ ሱዋሬዝን ከአልሜሪያ ለማምጣት ጫፍ ደርሷል። ይህንን ተጫዋች የሚያስፈርሙ ከሆነ የዮኬሬስ መልቀቅ ራሱ አንዱ ምልክት ነው የሚሆነው። አርሰናሎችና ስፖርቲንግ ሊዝበኖች በንግግሮቻቸው ወቅት የመጀመሪያ የሚከፈል 63.5 ሚሊዮን ዩሮ፣ 56 ሚሊዮን ፓውንድ፣ እየታየ የሚጨመር 10 ሚሊዮን ዩሮ ወይም ደግሞ 8 ሚሊዮን ፓውንዱ ነው። እዚህ ጋር ነው ልዩነታቸው። አርሰናሎች 5 ሚሊዮን ዩሮን ወይም ደግሞ የመጀመሪያዎቹን ክፍያዎች በቀላል ሁኔታ፣ ቀጣዮቹን ግን በድርድሮች መሆኑን ይሄ የተለመደ አሰራር ነው። ስፖርቲንግ ሊዝበን ግን የተጫዋቹን በማቆየት እንዲሁም ደግሞ ቅጣት መጣል ስፖርቲንግ ሊዝበን ተጫዋቹ ላይ ይፈልጋል እና ድርድሮች እንዲያደርጉ ለማድረግ እየሞከሩ ነው የሚገኙት። ነገር ግን በዚህ ዝውውር ጉዳይ ተጫዋቹ ኤጀንቱ በማዮርካ ይገኛሉ። በሚቀጥሉት ቀናቶች ተጠናቀቀ የሚል ዜና እንሰማለን። ብዙዎቹ ሁሉም የሚባሉ ታማኝ መረጃዎች ዛሬ ዴቪድ ኦርንስቴን፣ ፋብሪዚዮ ሮማኖም ያወጡት መረጃ እንደሚያሳየው ከሆነ አርሰናል ከኤጀንቶቹ ጋር እንዲሁም ደግሞ የዮኮሬስ ካምፕ ጋር ሙሉ በሙሉ እምነት አላቸው ዝውውሩ እንደሚጠናቀቅ። የስፖርቲንጉ ኃላፊ የሆኑት ቫንዳርስ ናቸው እንደዚህ ያስቸገሩ። በሚቀጥሉት ቀናቶች አዲስ ነገር ይሰማና ይህ ተጫዋች የአርሰናል ስብስብን ይቀላቀላል ተብሎ ይጠበቃል። ሌሎች መረጃዎችን ላድረሳችሁ አድማጮቻችን። እንግዲህ ሌላኛው መረጃችን የሚሆነው የዣቪ ሲሞንስ ጉዳይ ነው። ዣቪ ሲሞንስ ባሊበራት የ super agent ለአርሰናልና ለቸልሲ አቅርቦት ነበር። የ22 ዓመቱ ኔዘርላንዳዊ ተጫዋች አሁን 70 ሚሊዮን ዩሮ ከዚህ ተጫዋች ይፈልጋሉ አርቢ ላይፕዚጎች። ነገር ግን አርሰናሎች ያንን ያክል ገንዘብ ለማውጣት መጀመሪያ የስፖርቲንግ ሊዝበኑን ተጫዋች ሆኖ ቪክቶር ዮኬሬስን ዝውውር መዝጋት ይፈልጋሉ። ይህ ተጫዋች እንግዲህ ጥሩ performance ኡ ላይ ይገኛል። 11 ጎልና 6 assist አለው። አርሰናሎች ከሱ ይልቅ ግን ወደ ኤዜ ዝውውር እና የኤዜ ዝውውርን በጥሩ እየሄደ ይገኛል። ነገር ግን መጀመሪያ የዮኮሬስን ዝውውር ከገደሉ በኋላ ነው እንግዲህ አንድሬ በርታ ወደ ሌሎች ዝውውሮች የሚገቡት። የ26 ዓመቱ እንግሊዛዊ ኤቤሬቺ ኤዜ ንግግሮቹ እንደቀጠሉ ናቸው። 68 ሚሊዮን ፓውንድ ነው። አሁንም የደሞዙ ሁኔታና የመልቀቂያው ሂደት አርሰናል ባከፋፈሉ ጉዳይ ከክሪስታል ፓላስ ጋር ንግግሮችን ማድረግ ይፈልጋል። ኤዜ መልቀቅ ከፈለገ ክሪስታል ፓላሶች መንገዱ ላይ እንደማይቆሙበትና ዝውውሩንም ለማጠናቀቅ እንደሚያግዙት የሚጠበቅ ነው የሚሆኑት። ቀጣይ ንግግሮቹ ይጠበቃል። አድማጮቻችን፣ ሌላኛው የዝውውር መረጃችን የሚሆነው ዊሊያም ሳሊባን በሚመለከት እንግዲህ ሌኪፕ ሁሌም እንግዲህ በዚህ ተጫዋች ጉዳይ ላይ አሁንም ማድሪድ ይፈልገዋል የሚል መረጃን አወጥቷል። የ2 ዓመት ኮንትራት ይቀረዋል አርሰናል ላይ፣ እስከ 2027፣ 24 ዓመቱ ላይ ይገኛል። አሁን 90 ሚሊዮን ፓውንድ የሚገመት ተከላካይ ነው። ሪያል ማድሪዶች ይህንን ተጫዋች በኮንትራቱ ሲጠናቀቅ በነፃ ለመውሰድ ይፈልጋሉ የሚል መረጃ ወጥቷል። ነገር ግን አንዳንድ መረጃዎችን እያየው ነበር እና ሰሚዲን የምታውቁት ታዋቂው ጋዜጠኛ አርሰናል የሳካና የሳሊባን ዝውውርም almost እያጠናቀቁ ነው የሚገኙት፣ ማለትም ኮንትራታቸውን ማራዘሙ ላይ በሚገባ ሰርተው ጫፍ ደርሰዋል የሚል መረጃ ወጥቷል። ይህ ለአርሰናል ደጋፊን ልብ የሚያረጋጋ ነው የሚሆነው። በጣም ትልቅ ነው የሚሆነው። በተለይ ለአንድሬ በርታ አድናቆትን ሲሰጥ በተጫዋቾች ዝውውር ላይ ትልልቅ ስራዎችን ሰርተዋል። በኮንትራት ጉዳይ ግን የንዋነሪ፣ የስካሊና የገብርኤል ማጋሌስን ማደስ መቻላቸው በጣም ለአርሰናል ትልቅ እድልን የሚያመጣ ነው የሚሆነው። ጃኮብ ኪቪዮርን የሚመለከት ነው። አርሰናሎች ይህንን ተጫዋች በዚህ ክረምት ማጣት አይፈልጉም ይለናል ሳሚ ዴን። ይህ ታዋቂው ስፖርት ጋዜጠኛ በጣም በሚገርም ነው እንግዲህ ጃኮብ ኪቪዮር አርሰናል ስብስብ ውስጥ የሚቆይ ከሆነ የአርሰናል የተከላካይ መስመር በእያንዳንዱ ቦታ ሁለት ጥራት ያላቸው ተጫዋቾች ይኖሩታል። ያ ማለት እንግዲህ ቲምበር እና ቤን ዋይት በቀኝ መስመር ላይ፣ ሞስኬራ እና ሳሊባ፣ ጃኮብ ኪቪየር እና እንዲሁም ደግሞ ገብርኤል ማጋሌሽ፣ ካላፊዮሪ እና ስካሊ ይኖራሉ። የዚንቼንኮ ጉዳይ ግን ለአርሰናል በጣም አስቸጋሪ ሆኖበታል። አንደኛ የዚቼንኮ በደሞዙ ምክንያት 150 ሺህ ነው በአርሰናል የሚከፈለው። ይህንን ደሞዝ እንዲቀንስ ይፈልጋሉ። ሁለተኛ በዝውውሩን ገንዘብ ለአርሰናል የሚጠይቀው እንኳን ብዙ ክለቦች መክፈል ፍላጎት አላቸው። እንግዲህ ድርድሮቹ እንደቀጠሉ ናቸው። ዚንቼንኮ የማይቀንስ ከሆነ አንድ ዓመት ነው ኮንትራቱ ላይ የሚቀረው። አርሰናል በዚቼንኮ እና በትሮሳርድ ዝውውር ሁኔታ ላይ በሚገባ መስራት በአንድሬ በርታ ላይ የሚጠበቅ ነው። አንድ ዓመት አንድ ዓመት ነው ኮንትራታቸው የሚቀረው። ስለዚህ እነዚህን ተጫዋቾች ቀድሞ ማሰናበት የሚያስፈልግ ነው የሚሆነው። ያለበለዚያ ደግሞ ኮንትራታቸውን እንዲያድሱ ማድረግ ይጠበቃል። ሌላኛው እንግዲህ የገብርኤል ሄሱስም በሚመለከት 2 ዓመት ነው ኮንትራቱ ላይ የሚቀረው። ይህንም ተጫዋች ጉዳቱ የሚያገግም ከሆነ አርሰናሎች በዝውውር መስኮቱ ላይ ቀድመው መልቀቅ ከሚያስቧቸው ተጫዋቾች ውስጥ አንዱ ነው። እንግዲህ አሌክሳንደር ኢሳክ እና አርሰናልን የሚያገናኝ የስፖርት መረጃ እንግዲህ ከቀን ወደ ቀን በተለይ ኢዛክ ከኒውካስትል ጋር መስማማትን አልቻለም እና የ25 ዓመቱ ይህንን አጥቂ ከአርሰናል ጋር ስሙ እየተያዘ ይገኛል። 120 ሚሊዮን ፓውንድ የሚያቀርብ ቡድን ካለ ይህንን ተጫዋች መውሰድ የሚችል ነው። በውድድር ዓመት 27 ጎሎችና 6 አሲስቶች ነበሩት። ጥሩ performance ያለው ተጫዋች ነው፣ ምንም ጥያቄ የለውም። የማይክል አርቴታ የአርሰናል የስብስብ አባላት በሙሉ የመጀመሪያ ተቀዳሚ ዓላማቸው አሌክሳንደር ኢዛክን ማምጣት ነበር። ነገር ግን ከኒውካስትል ጋር ድርድር ማድረግ በጣም አስቸጋሪ እንደሆነ የምታውቁት ነው የሚሆነው። ስለዚህ አርሰናሎች ፊታቸውን ወደ ሌላው ተጫዋቾች ያዞሩት በዛ ምክንያት ነው። እንግዲህ በሚቀጥሉት ጊዜያቶች በአርሰናል በኩል የሚጠበቁ የዝውውር ሂደቶች አሉ። እንግዲህ ሌላኛው በዝውውር መስኮቱ ላይ መነሳት ስለሚጠበቅባቸው ሁኔታ፣ ስለ ነገው የኤሲ ሚላኑ ጨዋታ ሚኬል አርቴታ press conference አድርጎ ነበር። በ press conference ኡ ላይ ወይም በጋዜጣዊ መግለጫው ምን ምን ሀሳቦችን አነሳ የሚለውም በተለይ ከዝውውር ጋር የተያያዙትን ላድርሳችሁ። አንደኛ በጣም የወደድኩ ስለ ቪክቶር ዮኬሬስ ምን ትላለህ ተብሎ ነበር። እስካሁን ድረስ የኛ ተጫዋች ላልሆነ ተጫዋች ምንም አይነት አስተያየት አልሰጥም ብሏል። ይህ የሚጠበቅ ነው። ነገር ግን አለ፣ እስካሁን ድረስ በዝውውሩ ምን ያክል ደስተኛ ነህ? በአንድሬ በርታ ስራ በጣም ተደስቻለሁ። አንዳንዴ ዛፉን ማነቃነቅ ይጠበቅብሃል። ያው እንግዲህ ማነቃነቅ ማለት እንግዲህ የሚለቁትን እንዲለቁ ማድረግ፣ ከዛ አዳዲስ የስብስቡን በአዳዲስ ተጫዋቾች እንደ አዲስ መትከል እና እንደ አዲስ ቡድኑን እንዲያብብ ማድረግ ያስፈልጋል። ይህ ጥሩ ሂደት ነው። ነገር ግን በእኔ እይታ ትልቁ ሂደት የተናገረው በቁጥር ነው ያለው። ስብስቡ በቁጥር ያነሰ ነው፣ በጥልቀትም ይጎለዋል ብሏል። ይህ ምን ያክል አንድሬ በርታ ቀጥተኛ መልእክት እየላከ እንዳለ ነው። ከዛ ውጭ አርሰናል ከኃላፊዎቹ ጋር ሚኬል አርቴታ ንግግርን ባደረገበት ወቅት ተጫዋቾች እንዲዘዋወሩና ከፍተኛ ገንዘብ እንዲያወጡ ትልልቅ ንግግሮችን አድርጓል። ይህ እንግዲህ አርሰናል በዝውውር መስኮቱ ስራዎች እንደሚበዙበት የሚያሳይ ነው። እስከ መጨረሻው ድረስ ሌሎች ተጫዋቾችንም ለማምጣት እንደሚሞክር ይጠበቃል። ከዚህ በኋላ ግን የሚለቁ ተጫዋቾች ላይ ያተኩራል። ሳምቢ ሎኮንጋ በሲቪያ እየተፈለገ ይገኛል። ፋቢዮ ቪዬራ ሌላኛው ከቡድን ውስጥ መልቀቅ ከሚጠበቅባቸው ተጫዋቾች ውስጥ አንዱ ነው። ሌላኛው የመስመሩ ተጫዋች የሚሆነው ዚቼንኮንም መልቀቅ የሚጠበቅ ነው። እነዚህ ተጫዋቾች ማሰናበት የተቀዳሚ ዓላማቸው የሚሆን ነው። ኔልሰን ሌላኛው ተጫዋች ነው የሚሆነው። እነዚህን ተጫዋቾች ማሰናበት የሚችሉ ከሆነ ስብስቡ በጥንካሬው ሌሎች ተጫዋቾችን ማስፈረም ይጠበቅበታል።
ውድ አድማጮቻችን፣ እንግዲህ ኤቤሬቺ ኤዜን በሚመለከት መረጃ ጨረስ። እንግዲህ አርሰናሎች ኤቤሬቺ ኤዜን በሚመለከት ሙሉ በሙሉ ስራቸውን በሚገባ እያከናወኑ እንዳለ ይታወቃል። እንግዲህ አንደኛው የመጀመሪያው ስራ የሆነው የዚህ ልጅ ተጫዋች ፍላጎት ማወቅ ነበር። ወደ አርሰናል መምጣት እንደሚፈልግ ያም እርግጥ ሆኗል። ከቸልሲና ከባየርን የቀረበለትን ጥያቄ ሙሉ በሙሉ ውድቅ አድርጓል። ባለፉት ቀናቶች እንግዲህ አርሰናሎች ከክሪስታል ፓላስ ጋር ቀጥተኛ ያልሆነ ግንኙነትን አድርገዋል። ማለት officially ንግግርን ሳይጀምሩ ስለ ተጫዋች ሁኔታ አጣርተዋል። ነገር ግን ኤቨርተን የመጀመሪያው ስራ ዮኬሬስን መጨረስ፣ ከዛ በኋላ የትሮሳርድ መልቀቅን ተከትሎ የዚህ ተጫዋች መምጣት ጉዳይ የሚረጋገጥ ይሆናል። በተለይ ትሮሳርድ አንድ ዓመት ኮንትራቱን መቅረቱን ተከትሎ አርሰናሎች ወደ ኤቤሬቺ ኤዜ ዝውውር የሚገቡ እንደሚሆን የሚጠበቅ ነው የሚሆነው። እንግዲህ አርሰናሎች ይህንን ክፍያ በሁለትና በሶስት ጊዜ ክፍያ እንዲሆንላቸው ይፈልጋሉ። ያንን ከክሪስታል ፓላሱ እንግዲህ ኃላፊዎች ጋር፣ ከስቲቭ ፓሪሽ ጋር ንግግሮችን የሚያደርጉ ይሆናል። ፓላስ ተጫዋቹን ፍላጎት ማክበር ይፈልጋል። አርሰናል በግል ጉዳይ የኮንትራት ሁኔታው አስቸጋሪ አይደለም፣ በአጭር ለመጨረስ ያስባሉ። እንዲሁም አንዳንዶቹ እንደሚያነሱት ከሆነ ምንም እንኳን አርሰናል ከፓላስ ጋር በአንዴ ከተስማማ በሚቀጥለው ቀን በግል ጉዳይ መስማማት ይችላሉ። ያ ምን ያክል ተጫዋቹ ወደ አርሰናል ለመምጣት ፍላጎት እንዳለ የሚያሳይ ነው። የ5 ዓመት ኮንትራት የሚፈርም ይሆናል። ነገር ግን ዝውውሩ መጀመሪያ ቅድሚያ የሚሰጠው ዮኬሬስ፣ ከዛ በኋላ ከአርሰናል የሚለቁ ተጫዋቾች፣ ከዛ በመቀጠል ግን ኤዜን በዝውውሩ መጨረሻ ድረስ አርሰናሎች ይሞክራሉ። ሚኬል አርቴታ ለአርሰናል ኃላፊዎች ኤዜ እንዲመጣ ጥያቄውን አቅርቧል።
ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የነገው የአርሰናልና የኤሲ ሚላን ጨዋታ 8 ሰዓት ተኩል ላይ የሚጠበቅ ጨዋታ ነው። እንግዲህ ከረጅም ጊዜ ቆይታ በኋላ አርሰናል በቅድመ ውድድር ጨዋታ በሲንጋፖር የሚመለስ ይሆናል። ሰላም ሰላም አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።